በእውነትና በመንፈስ እንድናመልከው የረዳን ጌታ ስሙ ይባረክ። ደስ ብሏችኋል? ስለ ጌታ ክብር እንሰጣለን። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ በሏቸው። ቅዱሳንን፣ እንቴን፣ ሄኔን፣ ሳሚን፣ ባለበገናውን እግዚአብሔር ይባርካችሁ በሏቸው። እጆቻችሁን ዘርግታችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። ሁላችንም ለእግዚአብሔር ቃል ክብር እንቆማለን። በዚሁ መንፈስ ውስጥ እንሆናለን። ጌታ ይባረክ። በመገኘቱ በህልውናው። ለምንድን ነው የምትፈሩት? ወደፊት እነዚህ ሁለት ሶስት ብንተያይ ጥሩ ነው እኮ። ኑ እስቲ ኑ፣ ከኋላ ያላችሁ ወደፊት ጠጋ ጠጋ በሉ። እዚህ ድረስ የእናንተ ነው። VIP የለም እዚህ፣ ሁሉም ወንበር ተመሳሳይ ነው። ፊት ድረስ መጥታችሁ መቀመጥ ትችላላችሁ። ስንማማር ደግሞ ጥሩ ነው። ጠጋ ስትሉ አይን ላይን ነገር በአይን ይገባል ነው ይባላል። እሺ፣ ኤፌሶን 2ን እናወጣና አብረን እናነባለን። እግዚአብሔር ይመስገን። የረዳን አምላክ ስሙ ይባረክ። በቤቱ እንድንሆን ይሄን እድል የሰጠን፣ እድሜ የጨመረልን፣ ጤናን የሰጠን፣ ዛሬ እንድናይ እድል የሰጠን ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ማንም በፈቃዱ ስለቻለ እዚህ የመጣ የለም። ችሎልን ነው እዚህ የደረስነው። ጌታ ይመስገን። ሃሌሉያ። ደስተኞች ናችሁ አይደለ? ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። እድሜያችን እየዘመርን እያመለክን እንዳለው እየሰገድን የበትሩን ጫፍ ይዞ ሰግዶ መጨረሻ ላይ እንደሄደ እግዚአብሔር ይመስገን። ቁጥር 11፣ ምዕራፍ 2 ቁጥር 11 እንዲህ ይላል። አብረን እናነባዋለን። እስቲ አዲሱ መደበኛ ትርጉም ራሱ ርዕስ ይሰጠዋል። በክርስቶስ አንድ መሆን። እስቲ በክርስቶስ አንድ መሆን በሉ እስኪ። ጮክ ብላችሁ እስቲ በክርስቶስ አንድ መሆን በሉ እስኪ። ጌታ ይመስገን። ምንቴ ዛሬ ሰመሪ ሰርቶልናል በመዝሙር። እግዚአብሔር ይባረክ። በሰማያዊ ስፍራ የባረከን ምን እንሆናለን? ከዚህ በላይ ምን መሄጃ አለ? በአብ ቀኝ ከመሰወር በላይ። ክብር ለጌታ ይሁን። ሰማያዊ ነገርን ከመውረስ በላይ፣ የምድሩን የሚያስንቅ የእግዚአብሔር ጸጋ በላያችን ከመሆኑ በላይ ምን አለ ከዚህ በላይ? ስለዚህ ይላል እንግዲህ ስለምን እንደሆነ በኋላ ላይ last week ያልጨረስነውን አንዳንድ ሀሳብ እናያለን። ስለዚህ ዛሬ የምናነሳውን topic ነው ማነሳው። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያን አስታውሱ። አንዱ ስማችን አሕዛብ ነው፣ አንዱ ስማችን ደግሞ ያልተገረዙ። ይሄ የእኛ ስም ነው በነገራችን ላይ ነበር። እሺ አኮረፋችሁ። እኔ አላልኩም፣ መጽሐፍ ቅዱስ ነው የሚለው። ልድገመው። አስቀድሞ በትውልድ አሕዛብ የሆናችሁ፣ እስቲ አሕዛብ የሆናችሁ በሉ እስኪ። አሕዛብ የሆናችሁ እንግዲህ ኤፌሶን ውስጥ ለነበሩ ወደ ጌታ ለመጡ አይሁድ ላልሆኑ ክርስቲያኖች የተጻፈ መልእክት ነው። ስንገባ ተነጋግረናል። በትውልድ በደም አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት፣ ማለትም የአብርሃም ልጆች በኪዳን እግዚአብሔር በዘፍጥረት 17 በምልክት ያን ኪዳን በትውልዱ መካከል አድርጎላቸው ከዛ በዚያ ምክንያት ክሌም ያደርጋሉ እግዚአብሔርን እነሱ። እናንተ ግን እያለ እያነጻጸረ ነው የሚናገረው። ያልተገረዙ የተባላችሁ ያን አስታውሱ፣ ያን አስታውሱ። ያው ጳውሎስ ደግሞ ደግሞ መልሶ መላልሶ መነሻችንን እንዳንረሳ ይፈልጋል አይደል? እግዚአብሔር ይመስገን። አስታውሱ ይላል።
ትላንትን ስታስታውሱ ለዛሬ አቅም ይሆንላችኋል። ከየት እንደመጣችሁ ስታስታውሱ ዛሬ ተንከባለን ብናመልከው ያንስበታል እንጂ አይበዛበትም። ክብር ለጌታ ይሁን። አስታውሱ። በዚያን ዘመን ከክርስቶስ ተለይታችሁ፣ ከእስራኤል ወገን ርቃችሁ፣ ለኪዳኑ ተስፋ ባዕድ ሁናችሁ፣ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አስታውሱ። ይጨምርላችኋል መገለጫችሁን፣ በኋላ ላይ እንመጣባቸዋል። ደስ ይለኛል። ምዕራፍ 2 ቁጥር 4 ላይ ነገር ግን ነው የሚለው አይደለ? የቁጣ ልጆች ነበር፣ በዚህ ዓለም ለሚሰራው አለቃ እየታዘዝን የልቦናችን ፈቃድ እያደረግን ብሎ ትዝ ይላችኋል። ያፈረሰው በምንድን ነው? ነገር ግን፣ እስኪ ነገር ግን በሉ እስኪ። እግዚአብሔር ስለ ነገር ግን ይባረክ። ነገር ግን ብሎ አፍርሶት ነበረ። እዚህ ላይ ደግሞ ቁጥር 13 ላይ ተመሳሳይ ሀሳብ ያለው አሁን ግን ይላል። እስቲ አሁን ግን በሉ እስኪ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ናችሁ፣ በክርስቶስ ደም አማካኝነት ቀርባችኋል። ክብር ለኢየሱስ ይሁን። ሩቅ ነበራችሁ፣ አሕዛብ ነበራችሁ፣ ያልተገረዛችሁ ነበራችሁ፣ ብዙ ብዙ ያልነበራችሁ ነገር ነበራችሁ። አሁን ግን ደሙ አቅርቧችኋል። የክርስቶስ ደም አቅርቧችኋል። እስቲ እንዲህ በሉ፣ በክርስቶስ ደም በሉ፣ ወደ እግዚአብሔር መቅረብ ሆኖልኛል። ክብር ለኢየሱስ ይሁን። የሸሸውን ሰው፣ የኮበለለውን ሰው የሚጠራ ደም፣ ክቡር ደም። ክብር ለጌታ ይሁን። አይደለም የክርስቶስ ኢየሱስ ደም፣ አዳም የለበሰው ቆዳ ከሽሽት የመለሰው ያ ደም ነው። ትዝ ይላችኋል። ቅጠሉን አስጥሎ ቁርበት አደረገለት ይላል። ቁርበት ከመሬት ላይ ተፍቆ አይነሳም። አንድ አዳም ለአዳም የተሰዋ ነገር ነበር። ለዚህ ነው በአዲስ ኪዳንም በብሉይ ኪዳንም ደሙ strong ነው። ያለ ደም ስርየት የለም። ደሙ ኃይላችን ነው። ኧረ አሜን። እስቲ የክርስቶስ ደም በሉ እስኪ፣ መቅረቢያዬ ነው። ክብር ለኢየሱስ ይሁን። መቀደሻዬ ነው፣ ድሌ ነው። ሁለቱን አንድ ያደረገ፣ የሚለያየውን የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና፣ ሕግንም ትእዛዛቱንም ከአስርቱ ጋር በስጋው ሻረ። ሕግን ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። የትኛውን ሕግ? እንዳትበሉ፣ ሰላም እንዳትሏቸው፣ እርኩሶች ናቸው፣ የተለዩ ናቸው ብሎ በሕግ በኪዳን ለያይቶ የነበረውን ያን የሚለያይ ሕግ በስጋው ምን አደረገው? ሻረው። አሜን። ዓላማው ከሁለቱ ከአይሁድና ከአሕዛብ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉ ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶ ርቃችሁ ለነበራችሁ ለእናንተ፣ ቀርበውም ለነበሩት ለእነርሱ ሰላምን ሰበከ። ለእነሱ ሰላምን የምስራች ብሎ ሰበከ። ቀርቦ ለነበረ፣ ሩቅ ለነበረስ ሰላምን ሰበከ። ጮክ ብሎ ደረሰን። ክብር ለኢየሱስ ይሁን። ሁላችንም በእርሱ አማካኝነት በአንዱ መንፈስ ወደ አብ መቅረብ እንችላለን። ከዚህ የተነሳ ከእናንተ ከቅዱሳን ጋር የአንድ አገር ዜጋ፣ የእግዚአብሔር ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው። ልዑል ሆይ እናመሰግንሃለን። አቤቱ ቃልህ ሕያው ነው። ቃልህ እውነት ነው። በእውነት ቀድሳቸው ተብሎ በቃል እንደተጻፈ በኢየሱስ ክርስቶስ ስም በዚህ ምሽት ሕያው ቃልህ እየቀደሰን እንዲያልፍ እንጸልያለን። እየሰራን እንዲያልፍ እንጸልያለን። እየፈወሰን እንዲያልፍ እንጸልያለን። በቃልህ ያለው መንፈስ ያገኘን። ተመስገን። በክርስቶስ ኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። ባለፈው ሳምንት እንግዲህ ጳውሎስ ከምዕራፍ አንዱ የበረከት ስፍራ እንደገና እነሱ በክርስቶስ ኢየሱስ ወዳላቸው ማንነት፣ ወዳላቸው ስፍራ እንዴት እንደመጡ ያን በተለይ እነዚህ ትላንት በኃጢአት እስራት ውስጥ የነበሩ፣ ትላንት ኃጢአት አንድ አድርጎ አስሮ ገዝቷቸው የነበሩ በክርስቶስ ኢየሱስ የመስቀል ስራ ነፃ ወጥተው ወደ እግዚአብሔር የቀረቡትን እነዛን ሰዎች እንዴት እግዚአብሔር ያደረገውን ነገር በተለይ መጀመሪያ በላያቸው ላይ የነበረውን የኃጢአት ኃይል አንስተን አውርተናል። ኃጢአት ሙት አድርጓቸው ነበር፣ አይታዘዙም ነበር፣ ጠፍተው ነበር። በአጭር ቃል ለዚህ ዓለም በሚሰራው መንፈስ አለቃ እየታዘዙ ሙት መንፈስ፣ ሙት ሕይወት ይዘው ይመላለሱ ነበር። ይሄ ሙት የሚለው ለመንፈሳዊ ነገር፣ ለእግዚአብሔር ነገር እንጂ እነዚህ ሰዎች ሙታንም ሆነው አስክሬንም እየተባሉ ተንቀሳቃሾች ነበሩ። ኢንጂነሮች ናቸው፣ ሳይንቲስቶች ናቸው፣ የአገር መሪዎች ናቸው፣ politician ናቸው፣ ፕሬዚዳንት ናቸው። ግን መጽሐፍ ጠቅለል አድርጎ ሙታን ይላቸዋል። ሙታን፣ ሙታን ዋይት ሃውስም ይግቡ፣ ጨረቃም ላይ ይብረሩ፣ መለያቸው አንድ የሚያደርጋቸው አንድ ኃይል አለ። በእነሱ ላይ የሚሰራ አንድ ኃይል አለ። እና እንዲያውም ጥሩ ስም ነው፣ አንዳርጌ ብንለው ራሱ ጥሩ ጥሩ ስም ነው። ኃጢአት ምንም ከሊቅ እስከ ደቂቅ አንድ የሚያደርግ፣ ከ original sin እስከ actual sin፣ በዘር በአዳም ከምንቀበለው ጀምሮ እኛ ደግሞ መተን እስከምንሰራው ድረስ ሁሉ ኃጢአትን ሰርተዋል። የእግዚአብሔር ክብር ምን ብሏቸዋል? ጎሏቸዋል። መጽሐፍ ቅዱስ ሲደመድም ሁሉንም ኃጢአት እኩል አድርጓቸዋል። ማንም ጻድቅ የለም። አንድ ቢገኝ ኑሮ ክርስቶስ አይመጣም ነበር። አንድ አልተገኘም። እንዲያውም የገዛ ቀኙ መድኃኒት አደረገለት ነው ይላል። አንድ የሚቆም የለም። አንድ በፈረሰ ቅጥር የሚቆም የለም። አንድ ለእግዚአብሔር የሚሆን የለም። ስለዚህ ጳውሎስ old condition ኣቸውን ነው ያሳያቸው። ይሄ old condition ኣቸው ውስጥ አንዱ መለያቸው የነበረው ሙታን ነበሩ፣ የማይታዘዙ ነበሩ። ለእግዚአብሔር ነገር ሙት በሆኑ ጊዜ፣ ይኸውላችሁ ሁል ጊዜ አንድ ነገር ማወቅ ያለብን ለአንድ ነገር የለንም ማለት ለሌላው ነገር አለን ማለት ነው አይደለ? እውነት ውሸት? ለኃጢአት ስንሞት ለጽድቅ ሕያው ሆነን ተነስተናል አላል ሮሜ 6 ላይ በቃ። ስለዚህ ለሆነ ነገር ሞትን ማለት ለሆነ ነገር ሕያው ሆነናል ማለት ነው። ለሆነ ነገር ሕያው ከሆንን ደግሞ ለሆነ ነገር ሙተናል ማለት ነው። ሰው ሁለት ዓለም ላይ ሊሆን አይችልም፣ አይችልም። ይሄ እንደው ዝም ብሎ እየተፍገመገመ ራሱን ሊያሸንፍ የሚሮጠውን አይደለም ምላችሁ። ወይ ብርሃን በርቶላችሁ የብርሃን ልጆች ናችሁ፣ ዳግም ተወልዳችሁ የጌታ ልጆች ናችሁ፣ ወይ ደግሞ የቁጣ ላይ ናችሁ፣ ወይ ደግሞ የአመፃ ልጆች ናችሁ። ስለዚህ እንደሱ ነው የሆነው አይደለ? አዳምና ሔዋን ለኃጢአት፣ እግዚአብሔርን ላለመታዘዝ፣ ለሰይጣን ሐሳብ ሕያው ሲሆኑ የወጡት ከእግዚአብሔር presence ነው። እየሰማችሁ ነው። ለዛኛው ለእግዚአብሔር ነገር ሞቱ፣ ለእግዚአብሔር ነገር ጠፉ። ስለዚህ የኤፌሶንም እነዚህን አሕዛብ condition ኣቸውን ሲነግራቸው በኋላ ላይ ዛሬ ባነበብነው ላይ በደንብ ግልጥ አድርጎ detail ይገባል። እዚህ ላይ ግን general universal የሆነውን ነገር ነው ያወራው። Universal የሆነውን ነገር ነው ያበራው። ይሄኛው አይሁድንም አይለይም፣ አሕዛብንም አይለይም። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? እስቲ በሉት ባካችሁ፣ እስኪ እንደገና በሉት። ስለዚህ ይሄን ሮሜን ማንበብ ነው። ሮሜ ልክ እንደዚህ በእንትን ነው የሚያስቀምጣቸው። አሕዛብን አንድ ወንበር ይሰጣቸዋል። እንደገና ደግሞ አይሁዳውያንን በአንድ ወንበር ያስቀምጣቸዋል። አይሁዳውያንን ጠቅሶ የሚነግራቸው ነገር አለ። በቃ ሕጉን ተናጋሪዎች ብቻ እንጂ አድራጊዎች አይደላችሁም። ስለዚህ የተቀበላችሁት ሕግ ራሱ ይኮንናችኋል። ሕጉ ራሱ ነው ኃጢአተኛ ያደረጋችሁ፣ ሕጉ ነው ከኃጢአት በታች የዘጋችሁ እያለ በሕግ ይፈረድባችኋል ይላል አይደል?
እናንተስ ሕግ ባይኖራችሁ ይላል ደግሞ፣ እኛ የለንም ብለው ሲንጫጩ እዚህ ጋር አሕዛቦች no, no፣ ሕግ ባይኖራችሁ እንኳን በተፈጥሮ የሞራል ሕግ አላችሁ እንዴ። ሕሊናችሁ እኮ እርስ በርስ ሲካሰስ ያኔ ከምን አይነት አምላክ እንደተሰራችሁ፣ የማን መልክ በውስጣችሁ እንዳለ በቃ ሲያመካኝ፣ ሕሊናችሁ በውስጣችሁ ሲካሰስ በልቦናችሁ የእግዚአብሔርን ሕግ አላያችሁም ወይ? ሌላው ይቅርና ተፈጥሮ እንኳን አላስተማራችሁም ወይ? እንዲያውም እግዚአብሔርን እንደ እግዚአብሔርነቱ እያወቃችሁ ስላላከበራችሁት ነው እግዚአብሔር ለማይረባ አእምሮ አሳልፎ የሰጣችሁ። ምዕራፍ 1ና ምዕራፍ 2 ላይ አይሁዶችንም ከሕግ ተነስቶ ይሞግታቸዋል። አሕዛብን ደግሞ general revelation በሚባለው ይሄ አጠቃላይ መገለጥ እግዚአብሔር ለዓለም ሁሉ ፈቃዱን ገልጧል። በሕግ እንኳን እንደ አይሁድ የሕግ ስርዓት ባይኖራችሁ እግዚአብሔር ታላቅነቱን ዓለም ከተፈጠረ ጀምሮ ታላቅነቱን ኃይሉን አሳይቷል ይላል። የሚያይ ሰው ቢኖር እግዚአብሔር እንዳለ ብዙ መናገሪያ መንገዶች አሉት። እግዚአብሔር በታሪክ ይናገራል፣ በተፈጥሮ ይናገራል፣ በሕሊና ይናገራል። እና እናንተም ሕግ ይዛችሁ እናንተም ያለ ሕግ፣ ምዕራፍ 3 ይመጣና ሁለታችሁም ይላል። ምዕራፍ 3 23 ላይ ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? እስቲ በሉት፣ ምን ብሏቸዋል? ጎሏቸዋል። በቃ በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በብላሽ በነፃ እንዲሁ ትጸድቃላችሁ እንጂ በስራ አይደለም። ማንም እናንተም ሕግ ይዛችሁ፣ እናንተም የመቅደስ ስርዓት ይዛችሁ፣ እናንተም ካህን ተሰጥቷችሁ፣ እናንተ የሕጉ ስርዓት ይዛችሁ፣ እናንተም በውድቀት ነው የደመደማችሁት፣ እናንተም ደግሞ ያለ ሕግ ብትኖሩ እግዚአብሔር ብዙ ብዙ በብዙ ጎዳና በብዙ መንገድ መገለጡን ሰጥቷችሁ ነበርና ስለዚህ ሁሉንም አንድ አርጌ ይባላል። ኃጢአት አንድ አርጌ ነው። ኃጢአት የተማረውን ያልተማረውን፣ ኃጢአት ትንሹን ትልቁን አንድ የሚያደርግ ነው። ከዚህ የተነሳ ይቃወሟችሁ ነበር። ከዚህ የተነሳ ሙታን ነበራችሁ። ከዚህ የተነሳ ምላሽ የማትሰጡ፣ ለእግዚአብሔር ነገር sense የሌላችሁ፣ የደነዘዛችሁ፣ የሞታችሁ ነበራችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ሕይወት መስጠት ብቻ አይደለም፣ ከክርስቶስ ጋር አስነሳን፣ ከራሱ ጋር ምን አደረገን? ስለዚህ ኃጢአት በእኛ ላይ የሰራውን አይተናል። እግዚአብሔር በእኛ ላይ ያከናወነውን ነገር አይተናል። በቃ ወደደን። እግዚአብሔር ይመስገን። እስቲ እንዲህ በሉ፣ ደህንነት ከእግዚአብሔር ዘንድ ነው በሉ እስኪ። ኧረ አሜን። እስቲ ወደደን በሉ እስኪ። በቃ ወደደን። ይኸውላችሁ አንድ ቋንቋ ነው። ወደደን። የእግዚአብሔር ፍቅር ወደኛ translate ሲደረግ፣ ወደ ሰዎች ሲመጣ የእግዚአብሔር ፍቅር አንዱ ፍቅሩ ማለት ነው። አንዱ አጋፔ ፍቅሩ፣ አንዱ selfless የሆነ ፍቅሩ ወደ እኔ ሲመጣ ሁለት ነገር ይዞልኝ ነው የሚመጣው። ከፍቅሩ ውስጥ ምሕረት ይወጣል። ከፍቅሩ ውስጥ ጸጋ ይወጣል። ምሕረት በደሌን ይቅር ይለኛል። ጸጋ የማልችለውን ያስችለኛል። ኧረ አሜን አሜን። እነዚህ ከአንዱ ከእግዚአብሔር ፍቅር የሚቀዱ ወደ እኔ transfer የሚደረጉ የእግዚአብሔር ስጦታዎች ናቸው። ክብር ለኢየሱስ ይሁን። ስለዚህ ወደድን፣ ሕይወትን ሰጠን፣ ከፍ ከፍ አደረገን፣ ከኃጢአት gravity ው በላይ አደረገን። ወገኖች ሆይ እንዴት መታደል ነው! We are under the grace, above the law ነው የምንለው አይደል? እኛ እኮ ከጸጋ በታች ከሕግ ምንድን ነን? በላይ ነን። አሁን ሕግ አትስረቅ የሚለው ሕግ አዙሮ አይደፋኝም። እየሰማችሁ ነው? አታመንዝር የሚለው ሕግ አዙሮ አይደፋኝም። ለምን? ጸጋው በእኔ ውስጥ አድሯል። ዮሐንስ እንዲህ ይላል፣ በጣም የምወደው ቃል ነው። በመጀመሪያ ቃል ነበረ። እኔ ጋር በሉ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እንደ ተማሪ፣ እንደ ተማሪ፣ እንደ ጎበዝ ተማሪ፣ ቃልም እግዚአብሔር ነበረ። ፈጣን ምላሽ እሸልማለሁ፣ በኋላ ስወርድ hug አደርገዋለሁ ማለት ነው። ቃልም ስጋ ሆነ። ዮሐንስ 1:14። ጮክ ብላችሁ ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አያችሁ፣ ቃል ስጋ ሆነ፣ ስጋ ሆነ።
በቃ ስጋ ሲሆን ወደ እኛ ሲመጣ ሁለት ፓኬጆችን ይዞልን መጣ። ጸጋና እውነትን ተሞልቶ። ነግሬያችኋለሁ ቅድም። ጸጋና እውነትን ተሞልቶ። ስለዚህ እኔ የእግዚአብሔርን ጽድቅ መፈጸም የማልችል ደካማ ነኝ። ትላንት ሕግ ድርቅ ብሎ እውነት ሁኖ ፊት ለፊት አትንካ አትቅመስ እያለ እየነገረኝ፣ ኩነኔን እየነገረኝ፣ ሕግ በቃ ደረቅ ነው። እውነት ደረቅ ነው። ታውቃላችሁ፣ እውነት ደረቅ ነው። እውነት ግድግዳ ነው ይልሃል አይደል? Claim አረጋለሁ ብላችሁ ይሄን ግድግዳ አይደለም ብላችሁ ስትሄዱ እውነት እናንተ claim ስላረጋችሁት አይሸሽም። ግድግዳ ለመሆኑ አይቀርም። ሂዱ ሞክሩት። አሁን አይደለህም ሜዳ ነህ ብላችሁ እርገጡት፣ አጋጭቶ ይመልሳችኋል። ሰማችሁ? እውነት እንደዚህ የቆመ ነው፣ ደረቅ ነው፣ strict ነው። ስለዚህ ድርቅ ያለ ስለሆነ እውነት የመጣውን ሁሉ ዘርሮ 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 ሁሉንም ከኩነኔ በታች ካለማድረግ በታች አደረገው። ስለዚህ የእግዚአብሔር ፍቅር initiate ሲያደርገው እግዚአብሔር የእግዚአብሔር በጎነት ቸርነት ሲራራልን እውነትን ምን አለበሰው? ጸጋ። ልብ በሉ፣ እግዚአብሔር ትላንትም ቅዱስ ነው፣ ዛሬም ቅዱስ ነው። ትላንት አትስረቅ ያለ አምላክ አሁን አትስረቅ ይላል። አታመንዝር ያለ አምላክ አሁንም ይላል። ልዩነቱ የትላንቱ እንዳላመነዝር ነው እንጂ የሚነግረኝ የማላመነዝርበትን ኃይል ጸጋ አይሰጠኝም። ደረቅ ነው፣ እውነት ነው፣ የቆመ ነው። ዛሬስ ጸጋና እውነትን ተሞልቶ፣ ሃሌሉያ! እስቲ ጮክ ብላችሁ አሜን። ለዚህ ነው አዲስ ኪዳንን ልዩ የሚያደርገው። እግዚአብሔር አምላክ ካልሰጠበት የሚጠይቅ አመፀኛ አይደለም። ሁሉንም ነገር እግዚአብሔርን ለማወቅና ለመምሰል የሚያስፈልገውን ነገር ሁሉ ሰጠን ይላል። ሂዱና ሁለተኛ ጴጥሮስ ምዕራፍ 1 ላይ በቃ ስለዚህ ጨምሩ ነው የሚለው። እግዚአብሔርን በማወቅ እግዚአብሔርን በመውደድ ላይ የወንድማማችን ነገር ጨምሩ፣ በበጎነት ላይ ፍቅርን ጨምሩ፣ በፍቅር ላይ ራስን መግዛት ጨምሩ፣ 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 ጨምሩ እያለ በሕይወታችን የምንጨምራቸውን ነገሮች ያበዛልናል። ለምን? ተሰጥቶናል። ገና ሲጀምር እግዚአብሔርን ለመምሰል ለማወቅና ለመምሰል የሚያስፈልገውን raw material ሰጥቶናል። ይኸውላችሁ አንድ ፋብሪካ ምርቱ በቃ የሚለካው በተሰጠው ግብአት ልክ ነው። በተሰጠው ግብአት ልክ ነው። ስለዚህ እግዚአብሔር ያልሰጠን ነገር የለም። እስቲ ጮክ ብላችሁ አሜን። ስለዚህ ተሰጥቶናል እና ኃጢአት አይገዛችሁም ይላል መጽሐፍ ቅዱስ። ለምን? በጸጋ ድናችኋል። ከኃጢአት በላይ ናችሁ። አሁን ያን gravity፣ ያን የኃጢአት power፣ ያን ኃይል የሚሰብር ጸጋ በላያችሁ ላይ ሆኗል። ለዚህ ነው ከክርስቶስ ጋር አስነሳን ይልና ይዞን ከፍ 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 አለ። አሁን ይሄኛው ማንነታችን ይሄኛውን አሁን ስለ ቅድስና ስናስተምር በደህንነት class ላይ ሶስት አይነት ቅድስና አለ። ሁለት አይነት ቅድስና። የመጀመሪያው positional sanctification የሚባለው፣ positional ማለት ሁሉንም ሰው በዳነ ጊዜ እኩል ወስዶ በአብ ቀኝ ያስቀመጠው፣ ይሄ እዚህ ላይ ያለው አሁን የኤፌሶን 2ቱ ማለት ነው። አስነሳን፣ ከራሱ ጋር ምን አለ ይላል? አስቀመጠን። ሁላችንም በዳን ጊዜ በአብ ቀኝ አለን። እንዲያውም ቆላስይስ 1 ላይ ሙታችኋል፣ ሕይወታችሁ በሰማያዊ ስፍራ ምን ብሏል? ተሰውሯል። ክብር ለኢየሱስ ይሁን። ስለዚህ በላይ ያለውን እሹ እንጂ በታች ያለውን አይደለም። Positionally ሁላችንም ተሰውረናል። አሁን ደግሞ በአጸደ ስጋ በምድር ላይ ስላለን practical የሆነውን ይሄ ongoing የሆነውን የአሁኑን present aspect የሆነ sanctification አለ። ብዙ ሰው የሚበላለጠው በዚህ ነው። ብዙ ሰው የሚለያየው በዚህ ነው። ለምን? አብዝተን በቀረብን ቁጥር፣ አብዝተን እግዚአብሔርን በተጠጋን ቁጥር፣ ወደ እግዚአብሔር በቀረብን ቁጥር የቅድስና level ኣችን እየጨመረ ይሄዳል። በመጀመሪያ position ላይ ማንም ማንም ምን እንደማለት መሰላችሁ? ጥሩ ጥሩ ምሳሌ፣ ከኢትዮጵያ ወይም ደግሞ ከዲሲ ወደ ኢትዮጵያ ስትበሩ ትኬት ቆርጠው የገቡ እዛ ጀት ላይ ትኬት ቆርጠው የገቡ ሁሉ በቃ ምንም ለምንም ነገር ወታደር ይሁን ጄኔራል ይሁን ስፖርተኛ ይሁን እማማ ይሁኑ በዊልቸር ተገፍተው ይግቡ የሚጋሩት ሁሉም እኩል እናንተ የምትሄዱበትን altitude ነው።
ለወጣቱ ዝቅ ያለ ለዛኛው ከፍ ያለ አይደለም። 38 ጫማ ከሆነ እማማም እኩል ይጋሩታል። ሰማችሁ? የሚያለቅሰው ሕፃን ልጅም አብሮ ይጋራዋል። ሁሉም ለሁሉም የተሰጠ ነው። ለሁሉም የተሰጠ ነው። በመሆን በመደረግ የምናገኘው የቅድስና ስፍራችን ነው። ይሄኛው ግን በመንፈስ ቅዱስ ongoing work፣ በመንፈስ ቅዱስ በየማለዳ ከሱ ጋር በሚኖረን devotion፣ በጸሎት፣ የእግዚአብሔር ቃል በመጠጋት የምንቀርበው፣ የምንለወጥበት፣ የምንሰራበት፣ ይሄ የ day to day activity ያችንን የምንለካበት ይሄ ቅድስና የ practical የሆነ ongoing sanctification ብለን እናስተምራለን። በዚህ ሰው ከሰው ይበላለጣል። በዚህ አንዱ ከአንዱ ይለያያል። በዚህ በቃ የደነዘዘ፣ የፈዘዘ፣ የተቀጣጠለ ይለያያል። ይሄኛው በቀረበ በተጋ ወደ እግዚአብሔር በቀረበ። ስለዚህ point ኤ እግዚአብሔር እንደ ልጆች፣ ዳግም እንደተወለዱ ሰዎች ከኃጢአት ባርነት ሰብሮ ካወጣን በኋላ ያደረገልን ነገር አንዱ positionally በኃጢአት ላይ ከፍ የምንልበትን ማንነት ሰጥቶናል። ዳግም የተወለደ ሰው ኃጢአትን ድል የማድረግ አቅም አለው። ኧረ አሜን። ደጋግሜ ተናግሬያለሁ። ይሄ ቴሌቴስታይ የሚለው ኢየሱስ በሞተ ጊዜ ተፈጸመ የሚለውን በግሪክ ቴሌቴስታይ ሶስት ቋንቋ የያዘ ነው። አንደኛው የቢዝነስ ቋንቋ ነው። Your debt is cancelled፣ እዳችሁ ተሰረዘላችሁ የሚል ነው። ሁለተኛው ደግሞ guilty ያችሁ የነበረባችሁ ኩነኔ ፍትህ አግኝቷል። የፍርድ ቤት ቋንቋ ነው። ሶስተኛው ደግሞ በኃጢአትና በሰይጣን ላይ ድልን አግኝታችኋል። ኢየሱስ ሲፈጽም የፈጸመልን ነገር አንዱ ዕዳችን ተሰረዘልን። ክብር ለኢየሱስ ይሁን። በእኛ ላይ ተጽፎ የነበረውን የዕዳ ጽሕፈት ምን አለው ይላል? ደመሰሰው። እስኪ ደመሰሰው በሉ እስኪ፣ ደመሰሰው። ሁላችንም በደለኞች ነበርን። ሞት ላያችን ላይ ታውጆ ነበር። ያን የሞት ፍርድ ምን አደረገው? ወደ ሕይወት ፍርድ ገለበጠው። እሱ ብቻ አይደለም፣ መርሳት የሌለብን በኃጢአት ላይ ድልን ሰጥቶናል። በኃጢአት ላይ ድል ሰጥቶናል። ዳግም የተወለደ ሕፃን፣ ማነው ክርስቲያን ኃጢአትን ያለማድረግ ብቃት አለው። እያልኳችሁ ያለሁት ብቃት potential አለው። Potential አለው። ሰማችሁኝ? Potential አለው። ከእግዚአብሔር የተወለደ ይላል ያዕቆብ ኃጢአትን አያደርግም። ለምን ስትሉት ዘሩ በውስጡ ይኖራል፣ ይኖራል። አንድ ዝም ብሎ simple ምሳሌ እጠቀማለሁ አንዳንድ ጊዜ ይህን ነገር ሳስተምር። አንድ የ8 ዓመት ህፃን ልጅ እዚህ አምጥቼ፣ ማለት ልጅ አምጥቼ ለሁላችሁ እያሳየሁ፣ ሁላችሁ እያያችሁት ነው። የ8 ዓመት ልጅ እዚህ ጋር ቆሟል። እኔ ጋር ናችኋል። ጎበዝ ተማሪ። እሺ፣ ቡና ለሚጠጡ ለፈዘዙ ሰዎች ቡና ስጡልኝ። የ8 ዓመት ልጅ፣ ወንድ ልጅ፣ ሁላችሁም ጠይቃችሁ ጺም አለው የለውም? መልሱልኝ። የለው። ጺም አለው የለውም? ሁሉም ሰው እንደዚህ ነው የሚለው። አሁን እኔ በእኔ ትምህርት መሰረቴ X ጺም አለው የለውም ነው ያልኩት። አሁን potential ነው ያወራሁት። አብቅሏል አላበቀለም አይደለም። ሰማችሁኝ? አብቅሏል አላበቀለም እንዳላችሁ አላበቀለም ነው መልሱ። የለውም ብላችሁ ግን ወንድ ልጅ ያለ ጺም አስቀራችሁት። ይሄ ሕፃን ልጅ እድሜው ስላልደረሰ እንጂ በወንድነቱ ላይ የጺም ማብቀል potential አለው። የለውም ብላችሁ ዜሮ አታረጉትም። ዛሬ እድሜው ስላልደረሰ ምን አላለም? አላበቀለም፣ አላበቀለም። Potential ግን አለው። ዛሬ በኃጢአት እየተሸነፈ ያለ፣ እየተፍገመገመ ያለ ዳግም የተወለደ አንድ ክርስቲያን ኃጢአትን no የማለት አቅም አለው። ኧረ አሜን። አልፈልግህም የማለት አቅም አለው። ለምን? ዳግም የተወለደው ከእግዚአብሔር ስለሆነ ያ potential በውስጡ አለ። ያ potential በውስጡ አለ።
ጉዳዩ አቅሙ እንዲጎለብት ማሳደግ ጉዳይ እንጂ ዳግም አሁን እኔ በ church ውስጥ ምንድን ነው የሚያደክም ካላችሁ ያልተወለደ ሰው ማሳደግ ያስታውቃል። የሚያድግ ጥጃ ከገመዱ ነው ይላሉ አይደል ዘመዶቻችን? ያስታውቃል። ምን ጌታ ኢየሱስ ክርስቶስ እንዲህ አይነቱ ምላስ ያለቅሱ እንደሆነ እንደው እምባ ከሆነ ፈልገው እስቲ ሙሾ አወርዱላቸው አለ። ሙሾ አወርዱላቸው፣ አንድ አያለቅስም። እሺ ደግሞ እንደው ዘፈን ያማራችሁ እስቲ እምቢልታ ንፉላቸው አለ። እነዚህ የመንገድ ዳር ልጆች ይላቸዋል። እግዚአብሔር street homeless ጎዳና ተዳዳሪ ክርስቲያን ከመሆን እግዚአብሔር ይጠብቀን። እነዚህ የመንገድ ዳር ልጆች ነው የሚላቸው። ለምንም ወይ አያለቅሱም ወይ አይዘፍኑም፣ ምንም አይገባቸው፣ ምንም ነገር በቃ የዞረባቸው ናቸው። እነዚህን እኮ እነዚህን እነማን እንደሆኑ እኮ text ኡን ዞር ብላችሁ ስትሄዱ ኦ ነው የምትሉት። ያ እኮ ጺማ አንዠርግከው እዛ እንትናቸውን ጠቅልለው መልአክ መልአክ ጩጮ ጩጮ መልአክ የሚመስሉትን እኮ ነው ስታዩቸው። አንዳንዶች እኮ ራሳቸው አምላክ ነው የሚመስሏችሁ ባለባበሳቸው፣ ባደራረጋቸው። ኢየሱስ ግን እነዚህ በኖራ የተለበጡ መቃብሮች፣ ውስጣቸው በአጽም የተሞላ፣ wow፣ እነዚህ እውሮች ይላል። እነዚህ እና ደግሞ ያስታውቃል። የሚገርማቸው ያስታውቃል። እኔ አንድ ወንድም ጋር ሁሌ እንዲህ ይለኛል፣ ኧረ ፓስተር ግን ይለኛል። ምክንያቱም ጎለል ጎለል አድርጌ ነው የማቆምና በሁለት በሶስት session ታውቁታላችሁ ያልተግባባውን ሰው። እና ትግላችን እንዲወለድ ማድረግ ነው። በቃ እንደምንም ቀጥቅጠን በእግዚአብሔር ቃል እንዲወለድ፣ ደግሞ ካልሆነ ደግሞ ዳግም ልደት ወገኖች ሆይ ተቀበል ብላችሁ ሰውን አታስቀብሉትም። እይና እይና ና ነው የምትሉት። እኛ መስቀል ማሳየት ነው። ገብቷችኋል? ስራውን ማሳየት ነው። ማዳን የማን ነው? እግዚአብሔር ነው እንጂ ሺህ ሰው እዚህ ተደርድሮ እኔ የምለውን በል ስላልኩኝ እኮ አይሆንም። እነዛ ሰዎች የሚያዩት የመስቀል ስራ፣ ያን መገለጥ፣ ያን ያለቀ ስራ እግዚአብሔር ልቦናቸውን ከፍቶላቸው እግዚአብሔር ካላሳያቸው ሺህ ጊዜ ብናስደግማቸው በዚህ ገብተው በፊተኛው በር ገብተው በኋለኛው በር ይወጣሉ። ዳግም ከተወለዱ ግን አንዳንድ የዋሆች እንዲህ ይላሉ። በቃ back አድርጎ ስታገኟቸው አይ ነበርኩ ይሏቸዋል። ነበርኩ እና አይ እንዲህ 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 ያለ እንዲህ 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 ያለ። እኔ በእውነት ልንገራችሁ፣ በእውነት ልንገራችሁ፣ ሰው ጌታን አይቶ አይወጣም። እንደዛ ከሚሉት ወገን ነኝ። በጣም rare ነው። አንዴ ፍቅሩን ቀምሳችሁ አንዴ ጌታን አይቶልም። ግን ምንድነው አንዳንዴ እኛ ሰዎች ስለሆንን ያልዳነ ሰው እናስጠምቃለን። ድሮ አገር ቤት ስናስጠምቅ ወይ እጅ ሲተርፍ ኧረ ፓስተር እጁን አስገባ ይሉኛል። ውሃ ውስጥ እኮ ነው። በደንብ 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 የእኛን screen ሰው ሊያልፍ ይችላል። መንፈሳዊ ነገር ግን በመሆን የሚመጣ ነገር ነው። ዳግም ከተወለድን ከኃጢአት በላይ ነን። አሜን አሜን። ከፍታችን ደግሞ ባንዴ automatically አብቀኝ። አንድ ትላንትና በኃጢአት ጭምልቅልቅ ያለ ሰው፣ የኃጢአት ባሪያ የነበረ ሰው፣ wow፣ በእንደዛ አይነት አዘቅት ህይወት የነበረን ሰው እንደው ሶስተኛ ሰማይ እኮ ሲበዛብን ነው አይደለም። በአብ ቀኝ። ክብር ለኢየሱስ ይሁን። ከራሱ ጋር ምን አደረገን? ከፍ ከፍ አደረገን። እሱ ብቻ አይደለም፣ ጠበቀን፣ secure አደረገን፣ እንዳንጠፋ guard አደረገን። በዛው ክፍል ላይ መጨረሻው ቁጥር 10 ላይ እግዚአብሔር ለኛ ያለውን፣ እግዚአብሔር ለኛ ያከናወነውን ነገር ብቻ አይደለም ሐዋርያው እዚህ ጋር የሚናገረው። ቁጥር 10 ላይ እንዲህ ይላል። በጣም የምንወደው ቃል አለ፣ ብዙዎቻችን የምንለው፣ ከኔ ጋር በሉት። ማንም እንዳይመካ በስራ አይደለም ይልና ምክንያቱም ይላል እግዚአብሔር አስቀድሞ ያዘጋጀልን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። የድሮ ትርጉም እኔ ብታነብልኝ ደስ ይለኛል። እግዚአብሔር ያዘጋጀውን መልካሙን ስራ ለመስራት እንደገና በክርስቶስ ምን አለ ተፈጠርን ይላል። አስቀድሜ እሱ ስለለመድኩት እሱ ነው የሚመጣልኝ።
እስቲ እንዲህ በሉት፣ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለመስራት በክርስቶስ እንደገና ፈጠረን። አያችሁ፣ ትላንት ኃጢአት በእኛ ላይ የሰራውን፣ ዛሬ እግዚአብሔር ለእኛ የሰራልንን፣ አሁን ደግሞ እግዚአብሔር በእኛ ውስጥ ሆኖ ሊሰራ የሚፈልገውን ነገር ምን ማለት ነው? በሌላ አማርኛ የዳናችሁት ለዓላማ ነው፣ ለ purpose ነው ወገኖች ሆይ፣ ለ purpose ነው። ወብፁዕ ወቅዱስ ብለህ ሁናችሁ ብቻችሁን፣ በኋላ ላይ እንመጣበታለን እንዴት አይነት ጥሪያችን የጋራ እንደሆነ። በነገራችን ላይ ለብቻ የተጠራ የለም። በቃ ብቻችሁን እግዚአብሔር የሆነ እንደ ላሊበላ ቤተ ክርስቲያን ከአንድ ድንጋይ ጥፍጥፍ አድርጎ የሰራችሁ ሰዎች አይደላችሁም። እግዚአብሔር corporate calling ሰጥቶናል። የጋራ ጥሪ አለን፣ የማህበር ጥሪ አለን። እስቲ አሜን። ስለዚህ እነዚህን ሰዎች እዩዋቸው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ የጀመረውን መጨረሻ ላይ ሲጨርስ ደግሞ ይሄ ሁሉ እንዲሆን ሙላቱ የሆነች ቤተ ክርስቲያንን፣ የእሱ ሙላቱ የሆነች ቤተ ክርስቲያን ላይ አናት ላይ ራስ አድርጎ መደምደሚያ አድርጎ ጨረሰና፣ okay፣ በዚህ አካል ውስጥ አለ ስትመጡ አንደኛ የት እንደነበራችሁ አስቡ፣ የተጣላችሁ በቁጣ ልጆች ምናምን ብሎ ያው old condition ኣቸውን ነገረ። ከዛስ እግዚአብሔር በእናንተ ደግሞ እንዲህ እንዲህ ሰርቶላችኋል፣ ወዷችኋል፣ ከኃጢአት አንጽቷችኋል፣ ከፍ ከፍ አድርጓችኋል፣ ይጠብቃችኋል። ብዙ መልካም ነገር እግዚአብሔር ለእኛ ያደረገውን ይናገርና ይሄ ሁሉ ኢንቨስትመንት ወደ ስፍራችሁ ትላንት አዳም ጥሎት ወደ መጣው እግዚአብሔር ዓለም ሳይፈጠር ወዳዘጋጀው መልካም ወደሚባል ስራ መልሶ ወደዛ ስራ ውስጥ ለማስገባት ነው። እንደገና እንደገና ፈጠረን ይላል። እንደገና ፈጠረን። የተዘጋጀ መልካም ስራ አለ። አሁን እኔ የማዘጋጀው አይደለም፣ እኔ የምፈጥረው አይደለም። Already እግዚአብሔር ያዘጋጀው መልካም ነገር አለ። እስቲ መልካም ነገር በሉ እስኪ። መልካም ነገር አለ። እኔን በቃ እኔ ላይ ብቻ አተኩሮ እኔ ላይ የሚጨርስ አይደለም። ጥሪው ከኔ ያልፋል። ጥሪው ለሌሎች ብርሃን ወደ መሆን ያልፋል። ሺህ ጊዜ ቅዱስ ሁኜ በቅድስና ብደምቅ ድምቀቴ በጨለማ ላሉት ብርሃን ለመሆን እንጂ እኔን የተለየ ሰው አድርጎ ለማስቀመጥ አይደለም። አንድ አፈ ታሪክ አንድ ሰው ትላንትና ሲጠይቀኝ ነበር። ምንድን ነው ብሎ ሲጠይቀኝ ነበር። አንድ ሰው በጣም ቅዱስ ከመሆናቸው የተነሳ አንዳንዱ እኮ ልብ ወለድ፣ ወይኔ ጌታ ኢየሱስ፣ እንደው በቃ ምን ይላሉ ኢትዮጵያውያን፣ እንደው በቃ በረሃብ አልሞት ስንላቸው በሳቅ ሊገሉን ይላሉ። እኔ እንዲያውም ፓስተር ቢኒን እያስታወስኩ ነበር ባለፈው ስለ ኖህ መርከብ ስለሰበከ ማለት ነው። ሰሞኑን ስሰማ የሰው ስም አልጠራም፣ ኖህ መርከብ ውስጥ የነበረው ዘንዶ አለ አስተማሪው፣ ሄደችና እርግቧ ገባች። እንዳይውጣት ኖህ አውጥቶ ጥሎ እስከ ዘራ ዛርቱ ከንቱ እንዳይሆን ተዋት። ስለዚህ እርግቧ እንቁላሉን ዘንዶ አፍ ላይ ጣለችው። ከሁሉ ከሁሉ ግን በጣም ደስ የሚለኝ፣ ለሰውም ሳወራው ደስ የሚለኝ፣ እኔ ራሴ funny በጣም ምስቅበት፣ ማርያም የ3 ዓመት ልጅ እያለች እናቴ ሰማያዊ ምግብ ያስፈልጋታል ልላክላት ብሎ መልአኩን ላከላት። ኢየሱስ ክርስቶስ ገና እኮ አልተወለደም። አድጋ ገና ለምትወልደው እናቱ የ3 ዓመት ሕፃን እያለ ምግብ የሚበላና የሚጠጣ ሰማያዊ ምግብ ይዞላት መጣ። እቤቱ ገባ። መልአኩ እዛ ቤት ገብቶ corner ላይ ሲሆን ቤተሰብ ማንም አላየውም። እሷ ብቻ ነው አይኗ ተገልጣ ያየችው። የ3 ዓመት ልጅ ነች። ልክ መልአኩን ስታይ ድንኩል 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 እያለች ሩጣ ያን ገብታ ጠጣች። ጴጥሮስ እኮ ሲቸግረው ምን ይላል መሰላችሁ? በፍልሃት የተፈጠረውን ተረት ተከትለን ሳይሆን ይላል የጌታን መምጣት አስታወቅናችሁ። ተረት ተረት። እና ምን አለኝ ያ ሰው ትላንትና፣ አንድ ሰው በጣም ቅዱስ ከመሆኑ የተነሳ ለ10 ዓመት አለ፣ እንግዲህ ማስተምረው ልጅ ስለሆነ ነው የጠየቅ፣ ለ10 ዓመት የሰውየው ስጋ ሳይበሰብስ በሳጥን ውስጥ ቁጭ ብሎ ከቅድስና የተነሳ አለ። ከዛ ቀስ ብዬ ማስተማር መመለስ ስለነበረብኝ እግዚአብሔር ሺህ ጊዜ ብንቀደስ የእኛን ስጋ preserve የማድረግ ዓላማ የለም። ምን ሊሰራ አልኩት። ከሞትን እኮ አፈር ነህና ወደ አፈር ትመለሳለህ ነው። ግን ታውቃላችሁ ይሄ ነው። ምክንያቱም ወቅዱስ ወብፁዕ እየተባለ ቅድስናውንም መሰጠቱንም የምናደርግበት የምንናገርበት እንትን ዓላማውን የሳተ ስለሆነ ሺህ ጊዜ ብደምቅ እምደምቀው ወገኖች ወይ እንዲህ ይላል እኮ፣ ደስ ይለኛል። ዳንኤል 12 ላይ አይደል? እነዚህ ነፍሳትን ከሲኦል የመለሱ በእድል ፈንታቸው በዕጣ ፈንታቸው ሲቆሙ እንደ ከዋክብት ይደምቃሉ ይላል። ክብር ለጌታ ይሁን። በእግዚአብሔር ፊት የምንደምቀው ነፍሳትን በመለስንበት፣ ሰዎችን ከጥፋት ባዳንበት በዚያ የተልኮ ልክ ነው እንጂ እኔ ሺህ ጊዜ ብቀደስ። ለዚህ ነው አንዳንድ ጊዜ አንዳንድ የዋህ ጴንጤዎች ብቻቸውን ቤት ዘግተው ቀርተዋል። ለሌላ መንፈስ ተላልፈው ተሰጥተዋል። በቃ አንድ ወዳጅ አለ፣ ስሙን አልጠራውም። አሁን አገልጋይ፣ ትልቅ አገልጋይ ስለሆነ የሆነ ጊዜ አለ በጣም በቃ እኔ ማንም የመንግስት ሰራተኛ ቢሮ ሲገባ አብሬ ወደ ጸሎት እገባለሁ፣ ለሻይ ሲወጡ አብሬ እነሳለሁ። በቃ ቤቱ ሆኖ ነው የሚያደርገው እና ይጸልያል፣ ይንበረከካል፣ የሻይ ሰዓት ላይ ይነሳል፣ መልሶ ይንበረከካል። ይሄን ለወራት አዘወተርኩት አለ። መጨረሻ ላይ መንፈሳዊ ነገሬ top ደረሰ። ከዛስ ወደ ቤተ ክርስቲያን ስሄድ ተቸገርኩ አለ። ሰው ሁሉ እርኩስ ሆኖ ታየኝ። እነሱ በሚገቡበት በር መግባት ቀፈፈኝ። እነሱን ሰላም ማለት አቃተኝ። ወዲያው ጌታ ቸር ነው፣ ከእኔ እንዳልሆነ አቅሜ ሊያሳየኝ ሲፈልግ አለ የጸሎት እንትኔን መተው አለ፣ ባዶ አደረገኝ። አንተ ራስህን ከሰው ልትለይ ለራስህ ሌላ ስዕል ለመሳል ሳይሆን እግዚአብሔር በአንተ የሚሰራው መልካሙን ስራ ለመስራት። ኧረ አሜን፣ አሜን፣ አሜን። ይሄ ሁሉ ተአምር፣ ይሄ ሁሉ የአብ ቀኝ መቀመጥ፣ ይሄ ሁሉ ትንሣኤ፣ ይሄ ሁሉ ከሞት መነሳት ሲደመድመው ቁጥር 10 ላይ እግዚአብሔር አስቀድሞ ያዘጋጀው። አይገርማችሁም? እግዚአብሔር ማን ይሄድልኛል፣ ማንን እልካለሁ እያለ ሁሌ አዘጋጅቶ የሚጠብቀው አጀንዳ አለ። ይኸውላችሁ ሰዎች በዳኑ ጊዜ የእግዚአብሔር ፍላጎት ምንድን ነው ታውቃላችሁ? ደርሶ እንኳንስ እግዚአብሔር እኛ እንኳን ሰዎች ልጆችን ወልደን ደርሰው ልከናቸው አይደለም ምንድነው? ደርሰው አዘናቸው፣ ደርሰው አሳርፈውን ነው ምነው። የእግዚአብሔር የማዳን አጀንዳ፣ ዓለምን በክርስቶስ የመጠቅለል አጀንዳ፣ እግዚአብሔር እች ምድር restore የማድረጉን አጀንዳ ለመፈጸም አስቀድሞ ያዘጋጀው የእግዚአብሔር ስራ አለ። Hire የተደረግነው በዛ ነው። የእግዚአብሔርን ቢዝነስ ስራ ለማድረግ። ኧረ አሜን ይባላል። እስቲ አሜን። ደስ ያላችሁ የአባታችሁ እርሻ ውስጥ፣ የአባታችሁ ቢዝነስ ውስጥ፣ ክርስቶስ መጥቶ የሞተለት አጀንዳ ውስጥ ያ መልካም ስራ፣ ይሄ ራሱ በጣም detail ነው። ክርስቶስ አስቀድሞ ያዘጋጀውን መልካሙን ስራ እንድንሰራ እንደገና ተፈጠርን። ስለዚህ የእግዚአብሔር አጀንዳ፣ የእግዚአብሔር ፕላን እኔና እናንተን እየጠራ ለስራው፣ ለ purpose ኡ፣ ለዚህ redemption አይታችኋል። ከሙሴ ጀምሮ እግዚአብሔር እንዴት ሰው አይደል ሲያድን የኖረው? አብርሃምን ጠራ፣ እነ ሙሴን ጠራ፣ እነ ዮሴፍን ጠራ፣ እነ ዳዊትን ጠራ። እግዚአብሔር ሁል ጊዜ ሁል ጊዜ የራሱን kingdom፣ የራሱን አጀንዳ ለማስፈጸም ሰዎችን ይጠራል። ስለዚህ እግዚአብሔር በእኛ በኩል የሚሰራውን ይህን ስራ እያሰብን መጽሐፍ ቅዱስ አንድ ቃል ይናገራል። መልካሙን ስራችሁን አይተው ይላል። እስቲ መልካሙን ስራችሁን አይተው በሉ እስኪ። በቃ ስራችን ምንድን ነው? መልካም ነው። እስቲ መልካም በሉ እስኪ። መልካም define አድርጉት፣ ዘርዝሩት። ማአት ነገር ጽድቅ በሉት፣ ቅድስና በሉት፣ መስጠት በሉት፣ መውደድ በሉት፣ ማንሳት፣ መርዳት፣ whatever ጥቅልል ሲደረግ መልካም ይባላል። እስቲ መልካም በሉ እስኪ። በቃ መልካም። ስብከታችሁን አይተው ይላል። መዝሙራችሁን አይተው አይደለም፣ ጸሎታችሁን አይተው ብቻ አይደለም። መልካሙን ፓኬጁ መልካም መልካሙን ስራችሁን አይተው የሰማዩን አባታችሁን ምን እንዲሉ፣ እባካችሁ በሉት፣ እንዲያከብሩ ብርሃናችሁ በሰው ፊት ምን ይሁን? መልካሙ። ዓለም ልታይ የምትወደው የኔን ዝማሬ ብቻ አይደለም፣ የኔን ስብከት ብቻ አይደለም። መልካሙን ጥቅልል ብሎ በፓኬጅ ውስጥ መልካሙን። ማቴዎስ 5:16 በበጎ ስራ ፍሬ እያፈራችሁ ይላል አይደል? በበጎ ስራ ፍሬ እያፈራችሁ። እኔ እንዲያውም ጴጥሮስ ላይ በጣም ነው የምወደው። እግዚአብሔርን ለማወቅና ለመምሰል የሚያስፈልገውን ነገር ሁሉ ሰጠ። ስለዚህ ይላል ትጋትን ሁሉ እያሳያችሁ፣ እየተጋችሁ፣ ትጉሃን ሆናችሁ በእውቀት ላይ ራስን መግዛት ጨምሩ፣ ራስን በመግዛት በጎነትን ጨምሩ፣ በበጎነት ላይ የዋህነትን ጨምሩ፣ በየዋህነት ላይ የወንድማማችን ፍቅር ጨምሩ፣ በወንድማማች ፍቅር ላይ እያለ ብዙ ነገር ይናገርና እነዚህ ነገሮች የሌሉት near sighted ነው፣ የቅርቡን ብቻ ያያል፣ ፍሬ ቢስ ነው። እነዚህ ነገሮች ግን ለእናንተ ቢበዙላችሁ፣ ኧረ አሜን አሜን፣ ዋጋ ቢሶችና ስራ ፈቶች አይደላችሁ። እስቲ እኔ ስራ ፈት አይደለሁም በሉ እስኪ። እስቲ ቀኝ እጃችሁን አንሱና እንዲህ በሉ ከኔ ጋር ታዘዙ፣ ግድ የላችሁ። እኔ ስራ ፈት አይደለሁም በሉ እስኪ። መልካሙን ስራ ለመስራት እንደገና በክርስቶስ ተፈጥሬያለሁ። ክብር ለኢየሱስ ይሁን። የጳውሎስም urge ሲያደርገው ጢሞቴዎስን ይሄን ነው ያለው። ንግድ በሚገኝበት ትዳር ራስን አታጥላል፣ እንደ በጎ ወታደር ነው የሚለው። አንዱ metaphor ኡ እንደ በጎ ወታደር day and night በውርጭ በሐሩር በቁር በቃ ለአገሩ ለደንበሩ ታጥቆ እንደሚኖር እንደ በጎ ወታደር አዝማቹን ደስ ስለማሰኘት፣ ያዘመተውን ደስ ስለማሰኘት የእግዚአብሔርን ገድል መልካሙን ገድል ተጋደል። መልካሙን ገድል ተጋደል። መልካሙን fight፣ good fight የሚባል አለ። ዘመናችን አንዳንድ ጊዜ bad fight ዝም ብሎ ለማይጠቅም ቀናችን ትግላችን እዩት። አንዳንድ ጊዜ ህይወት ለሌለበት ለምድራዊ ነገር ለሚያልፍ ነገር ጊዜያችን ጉልበታችን ምን እየበላው እንደሆነ ማየት ትችላላችሁ። በቃ if it is good fight በጣም በጣም እድለኞች ናችሁ። ክብር ለኢየሱስ ይሁን። ስለዚህ እንዲህ ብሎ ነው የሚጠቀልለው። ይሄን ካለ በኋላ ነው ስለዚህ የሚለው። ስለዚህ የሚለው ትንሽ ልናገርና በሚቀጥለው እንቀጥልበታለን። Think ሰዓት ሄዷል። ክብር ለኢየሱስ ይሁን። ስለዚህ እዚህ ላይ ነን አሁን፣ እግዚአብሔር በእኛ ውስጥ አልፎ እየሰራ ያለውን ነገር። ስለዚህ እግዚአብሔር ኃጢአት የሰራብንን፣ እግዚአብሔር የሰራልንን፣ እግዚአብሔር በእኛ ውስጥ እየሰራ ያለውን ነገር ይሄን መረዳት በውስጣችሁ ይዛችሁ፣ okay፣ እንግዲያውስ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት ከሆነ የተፈጠርኩት partner ያስፈልገኛል፣ ሽርካ ያስፈልገኛል። ይህን አማርኛ የምታውቁት አይመስለኝም። ሽርክ corporate የሆነ ማህበር ያስፈልገኛል። Because እኔ በዚህ kingdom፣ በዚህ ቢዝነስ ውስጥ አንድ የሆነ ነገር ነው contribute ላደርግ የምችለው። ስለዚህ ይሄ መከፋፈል፣ ይሄ division አይሰራም። በመካከላቸው የነበረውን ያን የአሕዛብ እና ጥቂት አይሁዶችን አንድ የሚያደርግ በጣም ወሳኝ የሆነ ጥሪ ነው የሚያደርገው። መጀመሪያ እናንተ የተለያችሁ ነበራችሁ። ቁጥር 11 እና 12 እንዲህ ነበራችሁ። እንደገና ደግሞ በተለይ እንደ ህዝብ፣ እንደ nation፣ እንደ መጠሪያ ታውቃላችሁ፣ መጽሐፍ ቅዱስ የሰው ልጅ ሰዎችን በሁለት ነው የሚከፍለው። በቃ አይሁድና አሕዛብ ብሎ የሚከፋፍለው፣ አይሁድና አሕዛብ ብሎ የሚከፍለው። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ፣ ቅድም ያነበብነው ክፍል ማለት ነው። በእጅ በተገረዙት እንደነሱ ያልተገረዛችሁ እያለ ጥሪ ነው የሚያቀርብላቸው። አሁን እግዚአብሔር ከኃጢአት ባርነት ነፃ አውጥቷችኋል። እግዚአብሔር በእናንተ ሕይወት ውስጥ ይሄን ይሄን አድርጎላችኋል። እግዚአብሔር ደግሞ በእናንተ ተጠቅሞ ይሄን ሊሰራ ይፈልጋል። So ዳግም እንደተወለደ፣ እግዚአብሔር እንደማረው፣ እንደራራለት፣ እግዚአብሔር ምሕረት እንዳደረገለት፣ እግዚአብሔር ደግሞ መልካምን ስራ ሊሰራበት እንደወደደ ሰው ይሄን የጋራ ጥሪ ተቀበሉ ነው። አዲስ መንፈሳዊ ሕይወት አገኘን ማለት፣ ዳግም ተወለድን ማለት ይሄን ለውጣችን የምንለማመደው እኛ ብቻ ነን ማለት አይደለም፣ አይደለም። እግዚአብሔር እንደ ማህበር፣ እንደ አካል ምዕራፍ 1 ሲጨርስ ትዝ ይላችሁ ከሆነ የጨረሰው ክርስቶስ የአካሉ ራስ ነው፣ እኛ body ሆነን። ክብር ለጌታ ይሁን። ኧረ አሜን። እርሷም ይላል ማን? ቤተ ክርስቲያን ሁሉም በሁሉ የሚሞላ የክርስቶስ ምንድን ነች? ሙላቱ ነች። አሜን አሜን። ሁሉም በሁሉ የሚሞላ፣ የሚሞላት እኮ እሱ ነው፣ ግን የእሱ ምንድን ነች? ሙላት ነች። እስቲ ሙላት ነች በሉ እስቲ። ስለዚህ እግዚአብሔር እያንዳንዱን ክርስቲያን የሚጠራው ወደ ህብረት ነው። Calling ኣችን ወደ ህብረት ነው፣ ወደ ክርስቶስ ህብረት ነው። በክርስቶስ ከሌሎች ወንድሞች እናቶች፣ እንዲሁም መጽሐፍ ቅዱስ የእግዚአብሔር ወገን ከሚላቸው ጋር አብረን እንድንቆም ነው። ስለዚህ ጳውሎስ ይህን በደንብ ያስረዳቸዋል። ክርስቲያን ማለት አማኞች ብቻዬን ብለው የሚይዙት እምነት የለም፣ የምንጋራው ነው። ከሌሎች ጋር አብረን እንተባበራለን። አንዳችን ለአንዳችን ኃላፊነት እንወስዳለን። አንዳችን በአንዳችን ላይ። ስለዚህ okay፣ እንግዲያውስ አንዳንዶቹ ትላንት እንዲህ ይላሉ። በተለይ ከአይሁድ ወደ ክርስቲያን የመጡት ማንም ሰው መጀመሪያ አይሁድ ሳይሆን ክርስቲያን መሆን አይችልም ነው argument ኣቸው። ትዝ ይላችኋል። ደስ የሚለው ግን እንደነ ጴጥሮስ አይነት፣ እንደነ ያዕቆብ አይነት የቤተ ክርስቲያን መሪዎች ስለነበሩ council በሐዋርያት ሥራ 15 ላይ አንዱ ተሰብስበው ያጸደቁት ነገር ይሄን ነው። ጴጥሮስም ደግሞ ለአሕዛብ ወንጌልን ከሰበከ በኋላ የሚያስረዳቸው እሱን ነው። እሱ ሲከሰስ የሚከሰስበት ይሄን ነው። ከአሕዛብ ጋር በላ፣ ታስታውሳላችሁ። እንደሱ አይነት ጭቅጭቅ ነው። ስለዚህ ጳውሎስ እዚህ ላይ በደንብ አድርጎ የማያዳግም ነገር ያደርጋል። ስለዚህ የመጀመሪያው ቁጥር 11 እስከ 13 በክርስቶስ ኢየሱስ ያገኘነውን ነገር ያብራራልናል። ከዛ አንድነታችን ምንን ምን እንደሚያጠቃልል ያብራራና በመጨረሻ የዚህን ህብረታችንን ውጤት ይገልጻልና እነዚህን ሁለት ቁጥሮች ላንብባቸውና ትንሽ ተናግሬ ልጨርስ። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ፣ በሥጋ እጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ።
በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚያ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላል። በጣም ልብ የሚነካ narration ነው። ያለ ክርስቶስ ነበራችሁ። እሱ ሲጠቀለል ነው። ግን ብዙ ያልነበራቸውን ነገሮች ይናገራል። በተለይ አሕዛብ በመሆናቸው ምክንያት ያልነበሯቸውን ዋና ዋና ነገሮች ይዘረዝራል። የመጀመሪያው ቁንጮ አንዱ ትልቁ ነገር ያለ ክርስቶስ፣ እስቲ ያለ ክርስቶስ በሉ እስኪ፣ እስቲ በሉት እንደገና። ያለ ክርስቶስ ነበራችሁ። በሌላ አማርኛ እንደ አይሁድ ሕዝቤ ተብላችሁ የእግዚአብሔር ሕዝብ አልተባላችሁ። ስለዚህ without Christ ነበራችሁ፣ ያለ ክርስቶስ ነበራችሁ። ያለ ኪዳን ነበራችሁ። የዛው ጥቅሱ ላይ ነው። እንደገና ደግሞ እስራኤላዊም አልነበራችሁም። ስለ ዜግነት ሲያነሳ ዜጋ አልነበራችሁም። በነገራችን ላይ አይሁዶች አንዱ እግዚአብሔርን ከሚያመሰግኑበት ጸሎት አሕዛብ አድርገህ ስላልፈጠርከኝ፣ ሌላውን አልጠራም ከእናንተ ጋር ላለመጣላት። ሰማችሁ? ይሄን ያህል የሚረሱት ምን እንደሆነ ታውቃላችሁ? እግዚአብሔር እነሱንም ለዓላማ እንደፈጠራቸው ዘንግተው misuse አድርገውታል እኮ። እንደ እስራኤል አይነት እኮ ከጥሪው fail ያደረገ፣ አንደኛ የተጠራበትን ዓላማ ያላሳካ fail ያደረገ። አዎ እውነት ነው፣ የማንክዳቸው ብዙ ነገሮች አሉ። ስርዓት ከነሱ ነው፣ ኢየሱስ ክርስቶስ የመጣው ከነሱ ነው አደለ? ብዙ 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 ነገሮች አሉ። ግን እግዚአብሔር አምላክ ከጥፋት ውሃ በኋላ፣ ትዝ ይላችሁ እኮ ነው አይደል? ከጥፋት ውሃ በኋላ ከነዛ ከባቢሎናውያን ከአመፅ በኋላ ወደ አብርሃም መጥቶ በአብርሃም በኩል ይሄን የማዳን ስራ ሊሰራ ሲፈልግ እግዚአብሔር እኮ ብዙ ሂዷል። አይታችኋል። እየሄደ even ከያዕቆብ ቤተሰብ እንኳን ማለት ነው፣ ከያዕቆብ ቤተሰብ ከይስሐቅ ኤሳውና ያዕቆብ አይደለ ተለያዩ። ኤሳውን ወደድኩ፣ ያዕቆብን ወደድኩ፣ ኤሳውን ግን ጠላሁ። ሁለቱ ተለያዩ አይደል? ወደ ያዕቆብ ስትመጡ ደግሞ 12ቱንም ነገድ አይደለም የተጠቀመው። ከያዕቆብ ነገድ እንኳን ኮከብ የወጣው ከማን ነው? አረ ንገሩኝ። ክርስቶስ የወጣው ከማን ነው? ከይሁዳ ነው። ከ12ቱም አይደለም። እንዲህ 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 እያለ እግዚአብሔር ስራውን የማዳን ስራውን ነው ተከትሎ የሰራው። የተመረጡት ከሌሎች ሰዎች የበላይ እንዲሆኑ አይደለም። በእርግጥ ምንድን ነው የተሰጣቸው? የምግብ ህግ፣ የኑሮ ህግ፣ ያ 600 ምናምን የሚደርስ civil እና moral law እነሱን የተለዩ ህዝቦች አድርጓቸዋል። የተለዩ ህዝቦች ያደረጋቸው ግን ለአህዛብ የእግዚአብሔርን በጎነት እንዲያሳዩ፣ የእግዚአብሔርን ክብር እንዲገልጡ፣ በጨለማ ላይ ብርሃን እንዲሆኑ፣ ለእግዚአብሔር መሳሪያ እንዲሆኑ ነው። እግዚአብሔር ያን ስላላሳኩ ነው እነሱ በወደቁ ጊዜ፣ አሁን እነሱ በደነዘዙ ጊዜ እግዚአብሔር አሁን በአሕዛብ እየሰራ ያለው። ለዚህ እኮ ነው የአሕዛብ ሙላት እስኪሆን ድረስ አሁን ድንዛዜ ወድቋል። እናንተ እየሄዳችሁ እስራኤል ኢየሱስ ክርስቶስ የሞተበትን የተነሳበትን የተወለደበትን ያስጎበኟቸዋል። እኔ አንድ የ64 ዓመት 40 ዓመት guide የሆነ ሰው ነው እንትን ያደረገን፣ እነ ማይክ ፔንስን vice president የነበረውን እነሱን ሁሉ የመራ ሰው ነው። በጣም የታወቀ ሰው ነው። አዲስ ኪዳንን እንዴት እንደሚያንበለብለው ልነግራችሁ አልችልም። Narration ኑን ይሄ የሚደረጉትን እንዲያውም አንዳንዶቹን እነዚህ traditional ናቸው፣ ይሄኛው ነው በ archaeologist fact ያለው እያለ አፋችን ከፍተን እየተነቃቃን ነው የምንሰማው። ግን ይሁዲ ነው። አይገርማችሁ? ግን በክርስቶስ አያምንም። ክርስቶስ ከመወለዱ ጀምሮ የኖረበትን 10 ቀን አብሮን ጠዋት ማታ 7 AM ወጥተን 6 PM ነው የምንመለሰው። ያን ሁሉ ነገር እየነገረን አንዱም አይነካውም።
Wow! እንዴት አይነት ድንዛዜ ነው! አሁን ፖል ለኤፌሶን ሰዎች እንደዚህ እንደዚህ አልነበራችሁም፣ without Christ ነበራችሁ፣ without covenant ነበራችሁ፣ ያለ ተስፋ without hope ነበራችሁ እያለ በጣም ይሄን የሚያስታውሳቸው አስታውሱ ነው። አልቅድም ያልኩት አስታውሱ ምን እንደነበራችሁ የሚለው ለምን እንደው ታውቃላችሁ? እጃችሁ የገባው ነገር አሁን እንኳን እየተመኙ፣ አሁን እንኳን እያዩ እንዳያዩ፣ እየሰሙ እንዳያስተውሉ ድንዛዜ ወድቆባቸዋል። እናንተ ሄዳችሁ walking the Bible ብላችሁ የምትመጡበትን አገር፣ እናንተ ሄዳችሁ ነፍስ እስካልቀረላችሁ ድረስ ሐሴት አድርጋችሁ የምትመጡበትን ምድር፣ ያን ታሪካዊ ቦታ እነሱ እየኖሩበት still ግን በጨለማ ናቸው። Still በጨለማ ናቸው። በነገራችን ላይ አሁን ደስ የሚለው አይሁድም ሆነ አህዛብ አንድ ያደረጋቸው የክርስቶስ ወንጌል ነው። ክብር ለኢየሱስ ይሁን። ፖል እሱን ነው የሚሰራው እዚህ ጋር። Okay፣ ያለ ክርስቶስ ነበራችሁ፣ ከእስራኤል ወገን የራቃችሁ ነበራችሁ። በግለሰብ ደረጃ ወደ ይሁዲነት መግባት ይቻል እንደሆነ እንጂ በማህበረሰብ ደረጃ አይቀበሉም። አሕዛብን እንዳለ ሕዝብ አድርገው የመቀበል ፍላጎት አልነበራቸውም። አልፎ አልፎ አንዳንዱ proselyte እየተደረገ ማለት ነው ወደ ይሁዲነት እየገባ በግለሰብ ደረጃ እንጂ እንደ ሕዝብ የተጣሉ ነበሩ። ያለ ተስፋ ነበሩ። የሚታያቸውም ሆነ ተስፋ የሚያደርጉት ነገር ምንም ነገር ጨለማ ውስጥ ተዘግታችሁ ነበረ። እሱ ብቻ አይደለም፣ ያለ እግዚአብሔር ነበራችሁ ይላቸዋል። በጣም ከባዱ ቃል ያለ እግዚአብሔር ነበራችሁ። በመጽሐፍ ቅዱስ ቴዎስ without God ያለ እግዚአብሔር የሚል ቋንቋ የተጻፈው በአዲስ ኪዳን እዚህ ክፍል ብቻ ነው። ሰው ያለ እግዚአብሔር ነበራችሁ ቁርጥ አድርጎ ነገራችሁ። Without God ያለ እግዚአብሔር ነበራችሁ። እንዴት አሰቃቂ ነው! አስባችሁታል? ያለ እግዚአብሔር ነበራችሁ፣ ያለ ክርስቶስ ነበራችሁ። የኪዳኑን፣ የተስፋውን፣ የዜግነቱን ምናምን እሱን ተውትና without God ነበራችሁ። ይህን ተናግሬ ልጨርስ። ነገር ግን፣ ኧረ አሜን ይባላል። ነገር ግን አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል። ከየት ትራንስፖርት አድርጎ እንዳመጣን አስቡት። የክርስቶስ ደም፣ ቅዱስ ደም፣ ሕያው ደም፣ ከአቤል ደም ይልቅ የሚናገር ደም፣ ክቡር ደም። ያለ ክርስቶስ ነበርኩ፣ ያለ እግዚአብሔር ነበርኩ። ኪዳን የሚባል ነገር የለኝም። እማየውም ሆነ ተስፋ የማደርገው ነገር የሌለኝ ጨለማ ላይ የወደቀ ምርጥ አሕዛብ፣ ምርጥ ያልተገረዝኩ ሰው ነበርኩ። አሁን ግን በእጅ ያልሆነ የልብ ግርዛት ይላል አይደል? ኧረ አሜን አሜን። የልቤ ሸለፈት የወደቀልኝ፣ ክርስቶስ የሞተልኝ፣ በደሙ የቀረብኩ ምንድን ነኝ? የእግዚአብሔር ልጅ ነኝ። ክብር ለኢየሱስ ይሁን። ቀርቤያለሁ። አይገርማችሁ? አያችሁ ኃጢአት ምን ያህል የመለየት ስራ እንደሰራ፣ እግዚአብሔርንና ሰውን፣ እሱ ብቻ ላይ አይቆምም። ሰውንና ሰውን፣ እሱ ላይ ብቻ አይቀርም። ሰውየውንና ሰውየውን፣ ከራሳችንም ጋር እኮ የታረቅነው ከጎረቤት ጋር ብቻ አይደለም። እሱ ሰላማችን ነው ይላል። አሜን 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 አሜን። በጣም የምወደው ቃል ከዛ በኋላ ነው ያለው። በሚቀጥለው የምናየው በጣም He's our ambassador፣ የሰላም መልእክተኛ ነው፣ ልዑክ ነው፣ ልዑክ ነው። አንተም ተው አንተም ተው ብሎ አይደለም ጥልን ያስታረቀው። አይገርማችሁ? ጥልን በመስቀል ላይ ገደለው ይላል። ለምን እንደሆነ ታውቃላችሁ?
እኛን ገነት ላይ ገሎ ያወጣንን ክርስቶስ መስቀል ላይ ገደለልን። አሜን ይባላል። ኧረ አሜን አሜን አሜን። እኛን ከእግዚአብሔር presence ገሎ በድን አድርጎ ያወጣንን አስክሬናችን እየተጎተተ ወጣ። በክርስቶስ ሕያው ሁነን ወደ እግዚአብሔር ሲጨርስ እንደዚህ እኮ ነው የሚለው አይደል? ሲጨርስ በአንድ መንፈስ፣ በጣም ወደው ቃል ነው። ወደ አብ ምን አለን? መግባት አለን። ዜጋ አልነበራችሁም አይደል? Congratulation። አሁን ባላገሮች ናችሁ። You are citizen። አያችሁ፣ በአዳምና በሔዋን ጀመረ። በልጆቻቸው በአቤልና በቃየል ቀጠለ። ከጥፋት እንዲህ ባቢሎን እንዲህ ነው የቀጠለው፣ አመፅ፣ ኃጢአት። አሁን ግን በክርስቶስ ኢየሱስ ደም ሆናችሁ ቀርባችሁ ዛሬ እግዚአብሔር ፊት በ confidence የምንቆመው አንድ የሚያቆም ጽድቅ ስላለን፣ አንድ ይገባኛል ብለን claim የምናደርገው ነገር ስላለን አይደለም። ደሙ ብቃታችን ነው። አሜን አሜን። የገዛ ደሙ ይዞ በእጅ ወዳልተሰራች ወደ እውነተኛዋ ድንኳን ገባ ሊቀ ካህናችን። አሁን እግዚአብሔር እኔን ሲያይ በክርስቶስ ደም አልፎ ስለሆነ የክርስቶስ ደም ለእኔ ደግሞ ምንድን ነው? ከለላዬ ነው፣ ዋስትናዬ ነው፣ ጠበቃዬ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንነሳና እንጸልይ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኧረ አሜን። በክርስቶስ የጌታ ልጅ ሆኛለሁ። መልካሙን ስራ ለመስራት ተፈጥሬያለሁ። እንደገና በብርሃኑ ብርሃን አይቻለሁ። ደስ ይበላችሁ።